እኛ ወደ ባህር በር እንዳንጠጋ ይህን ጥያቄ ስናነሳም ልክ ቅድም እንደነገርኩ ተርብ እንደነደፈው ፈረስ የሚዘሉበት ምክንያታቸው ሌላ ነገር የለም። የሰው ዕቃ ይዘህ አንተ አሰብ እኮ የኢትዮጵያኖች እኮ ንብረት ነው፣ ወደንም ጠላንም ማለት ነው። ይህን ያውቃሉ ኤርትራኖች። ይህንን የሰውን ንብረት ይዘህ ለዛው ማትጠቀምበት አሁን በምናየው ሁኔታ ስንረዳ ያኛው በነምሬ ወዳጆ በኩል ያለው ኃይል ይሄኛውን በቃ መግባት ካለባችሁ ከኛ ነው የሚገቡት፣ ሌላ አማራጭ ካለ ለቀህ ትወጣለህ ወይ ደግሞ ትደፈጠጣለህ የሚል ሀሳብ ይዞ ተነስቷል ማለት ነው። Purposely 27 ዓመት በእኛ generation ስለ ባህር በር እንድናነሳም እንድናስብም የባህር በር importance ምን እንደሆነ እንዳናስብም ጭምር ነው ያደረገ ወያኔ። የወደብን ጉዳይ ስታነሳ ራሱ እነሱ አሁን በዚህ ደረጃ የዘለሉት እኛ እኮ ከሶማሊያ ጋር ሄደን አወራን አይደል እንዴ? ከሶማሊላንድ ጋር አወራን አይደል እንዴ? ጉዳዩ target ከኤርትራ ጋር ብቻ አልነበረም። ለምንድን ነው እነሱ የመጀመሪያው ቃል ሲነሳ ለምን እምቢ አሉ የሚለውን ነገር ስታስብ በቃ አቋማቸው ይዟል። ምን የሚል አቋም ማለት ነው? ኢትዮጵያ ቀይ ባህር አካባቢ መድረስ የለባትም። እርግጥ ነው ችግር የሚሆነው በዚህ በኩል ደግሞ የጋራ ደግሞ የሚዋጉት መንግስት የሚባል ኃይል ደግሞ አለ። እነሱ እንደዚህ ነገር በሚያደርጉበት ሰዓት ላይ ለመንግስት ምን አይነት advantage ነው የሚያመጣው? በቀላሉ ነው የሚያጸዳቸው ማለት ነው። ይህ አግባብ አይደለም። ቀደምት የነበሩት ኢትዮጵያ ጠሎች ስለሆኑ እኛ ግን የኢትዮጵያ ጥቅምን ኢትዮጵያ ልጆች ነን፣ ሌላ ሀገር የለንም። ነገ እንገነጠልበታለን ብለን የምናመቻቸው ነገርም የለም። አንዳንድ ሰዎች ኤርትራ የተዘጋጀች ነው ይላሉ። እኔ ግን ምንድን ነው መሰለኝ እያነበብኩት ያለው እውነቱን ልናገርና ማለት ነው ኤርትራ ከፍተኛ ስጋት ውስጥ ገብታለች።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰውና ከአማኑኤል መንግስቱ ጋር በመሆን የምናዘጋጀው የአንድ አፍታ ኢንሳይት ዝግጅታችን ተጀምሯል። እንደተለመደው ሰሞነኛ አጀንዳዎች ላይ ትኩረት እናደርጋለን። አብራችሁን ቆዩ። አማን እንኳን ደህና መጣ።
እንኳን ደህና ቆየ ዘሩ።
በርከት ያሉ አጀንዳዎች አሉ በዚህ ሳምንት። በተለይም ደግሞ በዋናነት በጉልህ ሲነሳ የከረመው እንግዲህ የኢትዮ ኤርትራ ውጥረት ጉዳይ ነው። እንደውም አዲስ አበባ የሚገኘው የኤርትራ ኤምባሲ ተዘጋ የሚሉ መረጃዎች ሲሰራጩ ነበር። ዘግይቶ የወጡ መረጃዎች ደግሞ የኤምባሲው የመዘጋት ተዘግቷል፣ እየተዘጋ ነው የሚለው ዜና ሐሰት ነው የሚል መረጃ ደርሶናል። ይሁንና ግን የኢትዮ ኤርትራ ትኩሳት በተለይም ዶክተር ሙላቱ ተሾመ በአልጀዚራ በኩል የጻፉትን ጽሁፍ ተከትሎ እንግዲህ የተጋጋለ ይመስላል። በርከት ያሉ አስተያየቶች እየተሰጡበት ነው የሚገኘው። ከኤርትራ በኩል ምላሽ ተሰጥቶበታል። ክተትም እየታወጀበት ሁኔታ አለ። ይሁንና ግን በየማን ምላሽ ላይ እኛ ትኩረት ልናደርግ የወደድነው በወደቡ ጉዳይ ላይ አብይ ያነሱት ጉዳይ ትንሽ ስጋት እንደጫረባቸው የሚያነሳ ነገር ተንጸባርቋል። ከዚህ በተጨማሪም የኢትዮጵያ ቴሌቪዥን እንግዲህ ከሰሞኑ ጠቅላይ ሚኒስትር አብይ አህመድ ከአንድ ዓመት በፊት ስለ ቀይ ባህር የተናገሩትን ንግግር እንደ አዲስ ዜና አድርጎ ሰርቶት መነጋገሪያ አድርጎታል። ይሄ በራሱ የሚሰጠው ፖለቲካዊ ትርጉም ሊኖር ይችላል። ከዚህ በተጨማሪም ዶክተር ሙላቱ ተሾመ ጽሁፋቸውን ባወጡ ዕለት በኤርትራ አስመራ አንድ ሰላማዊ ሰልፍ ተደርጎ ነበር። በዚያ ሰልፍ ላይ እንግዲህ የኢትዮጵያን ኃይሎች ከ50 ዓመት በፊት የፈጸሙት ግፍ አንረሳም የሚል መፈክሮች የተንጸባረቁበት ነበር። እንደዚሁም ደግሞ የኤርትራ መንግስት የሻዕቢያ የፕሮፓጋንዳ ልሳናት የኢትዮጵያ ኃይሎች ከዚህ ቀደም በኤርትራ ላይ የፈጸሙት ግፍ የሚል ዶክመንተሪዎችን፣ ቪዲዮዎችን፣ ዘገባዎችን እያሰራጩ እንደሚገኝ መመልከት ችለናል። ይህን ጉዳይ እንመለከታለን። ወደ ሰሜኑ የሀገራችን ክፍል ስናመራ በፋኖ ኃይሎች መካከል ከሰሞኑ ከተከሰቱ አበይት ጉዳዮች መካከል በምሬ ወዳጆና በኮሎኔል ፈንታው ሙሀባ የሚመራው ሁለቱ የፋኖ አንጃዎች መካከል ግጭት ተቀስቅሶ እንደነበር በኮሎኔል ፈንታው ሙሀባ የሚመራው ቡድን ያወጣው መረጃ ያመላክታል። እንግዲህ ኮሎኔሉም ለጥቂት እንዳመለጡ ነው ከመግለጫው ላይ ያየነው። እሱንም እንመለከተዋለን። አማን ከእንትኑ እንነሳ። የኤርትራው ጉዳይ ሰፋ ያለ አጀንዳ ስለሆነ የፋኖ በተለይ ወሎ አካባቢ የሚንቀሳቀሱ የፋኖ ታጣቂዎች እንግዲህ በኮሎኔል ፈንታው ሙሀባና በምሬ ወዳጆ የሚመራ ሁለት የተለያየ አንጃና እዝ እንዳለ ይታወቃል። የመከላከያ ሰራዊት እዚህ እስክንድር ነጋ ከዓለም አቀፍ ዲፕሎማቶች ጋር ተገናኝቶበታል የሚባለው ይሄ ደላንታ አካባቢ ላይ ጥቃት ፈጽሞ እርምጃ ወስዶ በርካታ የፋኖ ታጣቂዎችን ደመሰስኩ የሚል መረጃ አጋርቶ ነበር። ከዚያ በኋላ በኮሎኔል ፈንታው ሙሀባ በሚመራ ቡድን ባወጣው መግለጫ ደግሞ መሪዎቻችን ላይ ያነጣጠረ ጥቃት ነው የሚል ነገር አንስቷል። ዘግይተው ባወጡት መግለጫቸው ደግሞ ከመንግስት ጋር ተዋግተን ቀጠናውን ከያዝን በኋላ በምሬ ወዳጆ ከሚመራው ጦር ጋር ደግሞ ውጊያ ከፍቶብናል የሚል መረጃን አሰራጭቷልና እስቲ እዚህ ላይ ሀሳብን አንሳማ።
መልካም ዘሩ፣ እንግዲህ ፋኖን በተመለከተ ያው በአንድ የጋራ ዓላማ አለን የሚሉት ኃይሎች አንድ አካባቢ ላይ ሲንቀሳቀሱ በማንኛውም መንገድ የሚጠበቀው ነገር ወደ አንድ ማዕቀፍ ስር መግባቱ ግዴታ ነው የሚሆነው፣ ወይም የሚንቀሳቀሱበት ዓላማ የተለያየ እስካልሆነ ድረስ ማለት ነው። እርግጥ ነው ሰዎች ፍላጎት፣ መሪዎች ፍላጎት ሊኖር ይችላል ምናምንና ያን ነገር ሊኖሩ ይችላሉ። እንደዚህ አይነት ነገሮች እንዴት ነው ወደ አንድ ሊመጡ የሚችሉት የሚለውን ነገር እንዲሁ ስናይ ምናልባት በስምምነት በመግባባት የጋራ ነገርን በመፍጠርና ትግላችን ማስቀደም አለብን ከሚል ለትግሉ እውነት ቀናነት ካለ ማለት ነው። ትግሉን እናስቀድም፣ እኛ የግል ስሜታችን ማስቀደም የለብንም። መቅደም ያለበት የህዝቡ የምንታገለትን ህዝብ ስሜት በሚል ነገር ወደ አንድ ማዕቀፍ መሰብሰብ መቻል አለባቸው። እስካሁን ግን ባየነው ሁኔታ ይሄ አይነት አሳቤ እየታየ ነገር አይደለም። አንድ ድርጅት አቋቁመናል፣ ድርጅት ውስጥ እኛ የለንበትም፣ እኛ በሌላ መንገድ ነው ያለነው የሚል ቡድን ይወጣል። ያኛው ቡድን ደግሞ የራሱን ለማሰባሰብ ይሞክራል። ያም ደግሞ ተሳክቶለት ወጥ የሆነ አንድ ቡድን ሲያቋቁም እያየን አይደለም ማለት ነው። ስለዚህ የመጀመሪያ ከሚቀመጥበት በመስማማት ወደ አንድ የመምጣቱ ጉዳይ ከጊዜ ወደ ጊዜ እንትኑ የራቄና የማይሆን ሴናሪዮ እየሆነ መምጣቱ ነው እየታየ ያለ ነገር ማለት ነው። በመስማማት የማይሆን ከሆነ ሁለተኛ አማራጩ መመዘዙ የማይቀር ነገር ነው ማለት ነው። ምንድነው ሁለተኛ አማራጭ? አንዱ አንዱን አሸንፎ ሌላውን በስሩ አስገብቶ ብቸኛ ሆኖ ነጥሮ መውጣት የሚባል ነገር ማለት ነው። እንግዲህ እንደዚህ አይነት ነገሮች ምልክቶች እየታዩ ነው ያሉት። ለምሳሌ ከዚህ በፊት ጎጃም አካባቢ ላይ የሚንቀሳቀሱት ከዘመኔ ውጭ ያሉት የሚንቀሳቀሱ ነበሩ። በአንድም ወይም በሁለት መንገድ አሁን ጎጃም ውስጥ የሚንቀሳቀሰው አንድ ወጥ አንድ ፋኖ ኃይል ብቻ ሆኗል፣ የዘመኔ ብቻ ሆኗል። ኮሎኔሉ የሆነውን ታሪክ እናስታውሳለን። እነ ማስረሻ ሸሽቶ ወደ ወሎ መግባቱን የምናስታውሰው ጉዳይ ነው ማለት ነው። ምንድነው የምንፈልጌ ነው በጉልበት ነገሮችን ወደ ማስታገስ የተኬደበት መንገድ እሱ ሞዴል ይመስለኛል። እንግዲህ አሁን ወሎ አካባቢ እየመጣ ያለው ነገር እርግጥ ነው ወሎ ጋር የመጣውን ነገር ከሁለቱ ወገን አልሰማንም። መግለጫ የሰጠው አንደኛው ወገን ነው፣ እነ ኮሎኔል ሞአባ ወገን ነው። ኮሎኔል ሞአባ እኛም ራሳችን ችለን እንንቀሳቀሳለን ወሎ ውስጥ፣ እኛ የአማራ ህዝባዊ ግንባር አካል የእስክንድር አካል ናቸው እነሱ። በዚህ በኩል ያሉትን ምሬም ራሳቸውን ችሎ ይንቀሳቀሳሉ፣ አንነካካም ወይ ደግሞ balance እንደራረጋለን የሚል ነገር ነበር ከዚህ በፊት ሲቀርብ የነበረው። ማንም ጎጃም ውስጥ እንደተደረገው አንደኛው ኃይል ነጥሮ ወጥቶ አንዱን የሚያሳድድበት ነገር የለም፣ እንመዛዘናለን አይነት ነገር ነበር እስካሁን ሲቀርብ የነበረው ነገር ማለት ነው። ነገር ግን በትላንትናው መግለጫ ላይ አሁን በምናየው ሁኔታ ስንረዳ ያኛው በነምሬ ወዳጆ በኩል ያለው ኃይል ይሄኛውን በቃ መግባት ካለባችሁ ከኛ ነው የሚገቡት፣ ሌላ አማራጭ ካለ ለቀህ ትወጣለህ ወይ ደግሞ ትደፈጠጣለህ የሚል ሀሳብ ይዞ ተነስቷል ማለት ነው። ስለዚህ የጎጃሙ ሞዴል ወደ ወሎ ሄዷል ማለት ነው። አንድ ኃይል ብቻ ነጥሮ የሚወጣበት ሁኔታ ማለት ነው። እርግጥ ነው እንግዲህ የተለያየ መላምቶችም እየተነሱ ነው ያሉት፣ አናውቀውም እኛ ሁለቱ ነው የሚወቃቀሱት። አንደኛው ወገን እኛ ከመንግስት ጋር ተዋግተን ጦርነት ካካሄድን በኋላ ደክመን ባለንበት ሰዓት ላይ መልሶ ሊያጠፉን መጡ የሚል ነገር የሚያቀርብ አለ። ሌላኛው ወገን ደግሞ ለትግሉ ትልቅ እንቅፋት እየሆናችሁ ያላችሁ እናንተ ናችሁ፣ ዝም ብሎ የትግሉ የሚበጅ ሀሳብ ኖሯችሁ ሳይሆን የእስክንድር ሀሳብ ብቻ ለማራመድ ስትሉ ነው እንቅፋት እየሆናችሁ ያላችሁ ነው ብሎ ክስ ነው። ክሱ
እዛው መግለጫውም ላይ እንደውም አንድ ወሎ ውስጥ መኖር ያለበት አንድ የፋኖ እዝ ብቻ ነው የሚል አቋም ስላንጸባረቁ ይህን ቀጠና እኛንን መቆጣጠር ያለብን የሚል ሀሳብ በማንሳታቸው ነው ከዛ ወደ ግጭት ሊያመራ ሄዶ የሚል ነገርም ተነስቷል።
አዎ ያ እኮ ነው ቅድም እኮ እንዳነሳው የጎጃሙ ሞዴል ማለት እኮ ነው እኮ እሱ ነገር ማለት ነው። በቃ ጎጃሙ ሞዴል በጉልበት ጠቀሎ ነፃ ካረገ በኋላ ከዛ ወዴት ቀጣይ step ይጠብቃቸዋል። By the way አሁን ለምሳሌ ልክ መስማማት ካልቻሉ ከሸዋው ጋራ፣ መስማማት ካልቻሉ ከጎንደሩ ጋራ፣ የጎጃሙ ከጎጃም ወጥቶ የሸዋውን ለማስገበር መሄዱ የማይቀር ጉዳይ ነው ማለት ነው።
የጎንደሩን ለማስገበር መሄዱ የማይቀር ጉዳይ ነው ወደ አንድ ለመምጣት። እርግጥ ነው ችግር የሚሆነው በዚህ በኩል ደግሞ የጋራ ደግሞ የሚዋጉት መንግስት የሚባል ኃይል ደግሞ አለ። እነሱ እንደዚህ ነገር በሚያደርጉበት ሰዓት ላይ ለመንግስት ምን አይነት advantage ነው የሚያመጣው? በቀላሉ ነው የሚያጸዳቸው ማለት ነው። እሱ ሰለባ ሊሆኑ ይችላሉ ማለት ነው። ነገር ግን አሁን በየክልሉ ባሉበት ክፍለ ሀገሮች ብለን እናስቀምጥ፣ እዛ አካባቢ ላይ ተቀናቃኛቸውን የመዋጥና ትልቁ አሳ የመሆን ነገር አዝማሚያ እያሳዩ ነው ያሉት የሚለውን ነገር ነው አሁን በቀላሉ መረዳት የምንችለው ማለት ነው።
አዎ፣ እንግዲህ አማራ ክልል ውስጥ መንቀሳቀስ ያለበት አንድ የፋኖ አደረጃጀት ብቻ ነው የሚል አቋም ያላቸው ቡድኖች አንደኛው አንጃ እንደዚህ አይነት አቋም እንዳለው ይታወቃል። ይህን ተከትሎ ነው እንግዲህ አሁን በተለያዩ የፋኖ አደረጃጀቶች መካከል ውጥረቶች አሁን እንደውም ወደ ተኩስ ልውውጦችና ወደ ግጭቶች ወደ ማምራት እያመሩ የሚገኘው። እንግዲህ ይህን ይመስላል። በአማራ ክልል ውጊያዎች ረገብ ያሉበት ሁኔታ ነው ያለው። በአንዳንድ አካባቢዎች ላይ በተለይም በጎንደር ወደ መተማ ቀጠና አካባቢዎች ላይ ከሰሞኑ ጠንከር ያሉ ውጊያዎች እንዳሉ፣ እንደዚሁም በጎጃም አንዳንድ አካባቢዎች እንደዚሁም ተመሳሳይ ውጊያዎች ቢኖሩም ካለፉት ወራት አንጻር ሲታይ ግን በክልሉ ውጊያዎች መብረዳቸውን ነው ከክልሉ የሚወጡ ሪፖርቶች የሚያሳዩት። እንግዲህ በአማራ ክልል ያለው ሁኔታ ይህን ይመስላል። ሰሞኑ ትልቅ አጀንዳ ሆኖ የከረመው እንግዲህ ውስጥ ውስጡን እንደ ፍግ እሳት ሲግም የነበረው የኢትዮ ኤርትራ ትኩሳት ጉዳይ አሁን እየለየለት ያለ ይመስላል። በተለይ ደግሞ የቀድሞ ርዕሰ ብሔርና የጠቅላይ ሚኒስትሩ በአሁኑ ወቅት አማካሪ ወይም መልእክተኛ ይመስሉኛል፣ ልዩ መልእክተኛ ዶክተር ሙላቱ ተሾመ በአልጀዚራ በኩል ያሰራጩትን ጽሁፍ ተከትሎ እንግዲህ ማህበራዊ ሚዲያው ላይ ትልቅ መነጋገሪያ አጀንዳ ሆኖ ነው የከረመው።
ልዩ መልእክተኛ
ዓለም አቀፍ ተቋማት ሳይቀሩ ራሱ ኢትዮጵያና ኤርትራ ዳግም ወደ ግጭት ሊገቡ ይችላሉ የሚል ስጋት ይዟቸዋል ነው እየተባለ የሚገኘው። የማነ በምላሻቸው ለዶክተር ሙላቱ ተሾመ በጻፏቸው ምላሾች ስለ ቀይ ባህር ጉዳይ በስፋት አንስቷል። ኢቲቪ ደግሞ የጠቅላይ ሚኒስትሩን ከአንድ ዓመት በፊት የተደረገ ንግግር ዳግም ዜና አድርጎ አሰራጭቶታል እና ምናልባትም ሁለቱ ሀገራት አሁን ላይ ወደ ግጭት ሊገቡ ከቻሉ አንደኛ ሊሆን የሚችለው ይሄ የወደብ ጉዳይ ነው የሚል ነገር እየተነሳ ነው እና በርካቶች ከሌላ አንጻር እየተመለከቱት የሚገኙ በተለይም ከፋኖ ኃይሎች ከTPLF ጋር ስለጀመረው ግንኙነት ጋር ተያይዞ የኢትዮጵያ መንግስት በዛ ቅር እንደተሰኘ፣ እንደዚሁም ደግሞ የአስመራው መንግስት በቢሊዮን ዶላሮች የሚቆጠር የኢትዮጵያ አየር መንገድን ብር እስካሁን ድረስ አለመመለሱ አየር መንገዱ ከዚህ ቀደም በሰጠው መግለጫ መናገሩ ይታወሳል። በእነዚህ ቅሬታዎች አድሮበታል የሚሉትን ጉዳዮች ያነሱታል። ይሁንና ግን የወደቡን ጉዳይ እምብዛም እየተነሳ አይደለም እና እስኪ ከሱ አንጻር ሀሳብህን ካንተ ልጀምር።
መልካም ዘሩ፣ እንግዲህ ጥሩ ነው። እንዳው ሌሎች ነገር ቅርንጫፍ ይመስሉኛል። እኔ ዋናው ግንዱ ከባህር በሩ ጉዳይ ከወደብ ጉዳይ ጋር ተያያዘ ነው መስለኝ። እንደው ለእንትና ያክልም ብናነሳ አሁን ልዩ መልእክተኛው ሙላቱ ተሾመ ባለፈ ያቀረቡት ሀሳብ ላይ እርግጥ ነው የእሳቸው አይደለም፣ ያው ኢትዮጵያ ሕዝብ አቋም የኢትዮጵያ መንግስት አቋም ተብሎ ነው የሚወሰደው። በሳቸው በኩል ቢገለጽም ያው ኢትዮጵያ መንግስት እንትን ነው እሱ። እዛ ጽሁፍ ላይ ምንድን ነው የምነሳው? ያው ሻዕቢያ መንግስት በቀጠናው ላይ ሰላም እንዳይኖር የተለያየ ነገሮችን እንደሚያደርግ የሚገልጽ ነገር ላይ መንግስትን ቅርጽም የለውም። ስለዚህ ዓለም አቀፍ ተቋም እንትኖች ግፊት ሊያደርጉ ይገባል የሚለው ነገር አለው። ሌላኛው ኢትዮጵያ ውስጥ የሚደረጉትን ሽምቆችን በዋነኝነት የሚያደራጀው ሻዕቢያ መንግስት እንደሆነ የሚከስ ነገሮች አሉት። እንደዚሁም ባለፈ ጦርነት እንግዲህ ትንሽ አወዛጋቢ የሆነችው ጉዳይ ፌዴራል መንግስቱና ህወሓት መካከል በተካሄደው ጦርነት ላይ ጉዳት አድርሷል የሚል ነገርም ተቀምጧል። እሱ ነገር ባይዞ ተደጋጋሚ መጥቷል። ከዚህ በፊትም ፊልድ ማርሻል ሻዕቢያ ኃይል በጦርነቱ ወቅት ላይ ብዙ ዘረፋዎችን መፈጸሙ ምናምን ተናግሮ ነበር። እሱ እንዳለ ሆኖ በሻዕቢያ በኩል ደግሞ የተሰጠው መግለጫ ላይ የማነ ገብረ መስቀል የሰጡት መግለጫ ላይ ምንድን ነው፣ አይ የገባንበት ሂደት እኮ ተጠርተን ነው ገባ ነው። Even እንኳን የሻዕቢያ ኃይሎች የህወሓት ጦርነት እቅዱ እኛንም የሚያጠቃልልም ቢሆንም እኛንም አደጋ ውስጥ የሚከተም ቢሆንም ተጋብዘን ነው ገባ ነው የሚለው ነገር የሚያነሱበት ላይ ተመስግነንበት ወጥተናል የሚል ነገር አነሱ። ግን መጡና በኋላ ላይ ነጥቡን ነኩሳቸው። ምን የምትል ነጥብ መሰለ? ከቅርብ ጊዜ ወዲህ ኢትዮጵያ መንግስት በህጋዊም ሆነ በማንኛውም መንገድ የወደብ ባለቤት መሆን አለብኝ በማለት የሻዕቢያ መንግስት ኤርትራ ላይ ትንኮሳዎችን እያካሄደ ነው ያለው። አሁን ስታዩ ሁለቱ መንግስታት መካከል ቁርሾ ነው መጣ። ይሄ ዝም ብሎ ሲወነጃጀሉ የገለጹት ነው። ከዛ ፊት አብሮ ያደረጉትን ነገር ዛሬ በመወጃጀል ከዛ ነፃ የሚሆን አካልም ስለሌለ ሁሉም ለራሱ ብሔራዊ ጥቅም ስለሆነ የገባበት ያደረገው ነገር ስለሆነ እሱ ነገር አይደለም። እሱ የግጭት መንስኤ ሊሆን አይችልም። የግጭቱ መንስኤ የሚሆነው ነገር ምንድን ነው? ከዚህ እርቅ ጋር ተያይዞ አንድ ፍላጎት አለ፣ የማይካድ ነገር በኢትዮጵያ መንግስት በኩልና በኢትዮጵያ ሕዝብ በኩል ምንድን ነው? ይህ ህዝብ ይህ ሀገር በታሪኩ እንዳለመታደል ሆኖ ባለፈ ዘመን ደርግ ስርዓት ሲወድቅ ወደ ስልጣን የመጡት ኢትዮጵያን ጠሎችና ኢትዮጵያን ብሔራዊ ጥቅም አሳልፈው የሚሰጡ ከዛም አልፎ የወደቡን ጉዳይ ማንም ዓለም ላይ ተደርጎ በማይታወቅ አንድ ሆነች አገር ከሌላ ሀገር ላይ ስትገነጠል ሁለቱ ወደብ ይዛ ስትሄድ ዋናው እናት ሀገር ወደብ አልባ የሆነችበት አዲስ ታሪክና ለዓለምም ደግሞ ሌላ አዲስ ትምህርት የሚሆን ነገር ነው የሆነው ነገር ማለት ነው። እሱን የተደረገበት እንግዲህ ምናልባት አንዳንድ ሰዎች ግምታቸው እንደሚያስቀምጡ ነገ እነሱም ከኢትዮጵያ ሲገነጠሉ ያችኛው ወደብ ለመውሰድ አስቦ እዛ ያስቀምጧት ነው የሚሉ አሉ። ሌሎች ደግሞ አይ እነዚህ በጣም ኢትዮጵያ ስለሚጠሉ የሚገዢ የሚሆኑ ነገር ማለት ኢትዮጵያ ከዓለም ጋር መገናኛ ነገሯን እንድታጣና የአረቦች እሳቤ ከቀይ ባህር የራቀች እንድትሆን የአረብ ልጆች ስለሆኑ የአረብ ተላላኪዎች ስለሆኑ ይህን የፈጸሙብን ደባ ነው የሚል ነገር ነው ተቀመጠው። እንግዲህ ይህን ሆኖ አሁን ለውጡ ሲመጣ ሁሉም ተስፋ አድርጎ የነበረው ነገር ኢትዮጵያ ኤርትራን ብትሆን ይሄ ነገር አለአግባብ መሆኑ ስለምትረዳው የሆነ modality ተሰርቶለት ኢትዮጵያ ወደ ባህር በር ወደ ቀይ ባህር መውጫ የምታገኝበት ሁኔታ ይፈጠራል የሚል ነገር ነበር ተስፋ ሲደረግ ነበረው። ያለ ምንም ግጭት በማንም ነገር በጦርነት በምናምን ነገር ሳይሆን በጥሩ ወንድማማችነት ይሆናል የሚል ግንዛቤ ነበር። ብታይ ብታይ ግን በኢትዮጵያ በኩል ስለ ቀይ ባህር ስነሳ በፍቅርም በእንትንም ስነሳ እነዛ መስማት የሚፈልጉት ነገር አይደለም። ማለት የጸና አቋማቸው ዛሬም ቢሆን አረቦች ኢትዮጵያ ቀይ ባህር አካባቢ መድረስ የለባትም የሚለውን ከዚህ በፊት እነሱን ከልጅነት ኮትኩቶ እዚህ ያደረሷቸውን አደራ ዛሬ ከስንት ዓመት በኋላ ከስንት መከራ በኋላ እንኳን መልሰን ስንገናኝም ይሄን ሊረሱ አልቻሉ፣ የአረብን ውለታ ማለት ነው። ስለዚህ የጸና አቋም እንዳላቸው ታየ። Okay፣ ኢትዮጵያ በማንኛውም መንገድ ወደዚህ አካባቢ መምጣት አለባት ሲባል ልክ ተርብ ታውቃለህ? ተርብ ፈረስን ስነድፎ ማለት እንድንት ከእንትኑ ነው ዘሎ የምነሳው። እንደዛ ነው የሻዕቢያ መንግስት። Even በጦርነት even አሰብ አላልንም። ኢትዮጵያ ባህር በር ወደ ባህር በር የምትወጣበት እንትን አያስፈልጋታል። ይህ አግባብ አይደለም። ቀደምት የነበሩት ኢትዮጵያ ጠሎች ስለሆኑ እኛ ግን የኢትዮጵያ ጥቅምን ኢትዮጵያ ልጆች ነን፣ ሌላ ሀገር የለንም። ነገ እንገነጠልበታለን ብለን የምናመቻቸው ነገርም የለም። ስለዚህ ይህ ነገር መመቻቸት መቻል አለበት። ኢትዮጵያ ልጆችም ጥያቄ ነው የጥያቄ by the purpose ለ27 ዓመት በእኛ generation ስለ ባህር በር እንድናነሳም እንድናስብም የባህር በር importance ምን እንደሆነ እንዳናስብም ጭምር ነው ያደረገ ወያኔ። አሁን በየትምህርታችን ይሁን ምን ይሁን ምን ይሁን ምኑን ባህር በር አንድ ሀገር መኖሩ ምን አይነት ጥቅም እንዳለው፣ ባህር በር አለመኖሩ ምን አይነት ጉዳት እንዳለው፣ ኢትዮጵያ በዚህ ምክንያት ምን እንደተጎዳች፣ ኢትዮጵያ በዚህ ምክንያት ምን እንደተጠቀመች የሚገልጽ አካዳሚ ላይ እንኳን የለም። ሆን ተብሎ ነው ከትውልዱ አይምሮ ውስጥ ለማውጣት። ይህ ጥያቄ ዛሬ መጠየቅ ካልጀመረ ለቀጣይ ጀኔሬሽኖች ሲመጡ ስለ ባህር በር መጠየቅ ደግሞ ማለት አሁን ካለው በላይ ማለት ነው ምን በጣም ስለ ቅንጦት ነገር ማውራት ሆኖ ነው የሚቀርበው ነገር ማለት ነው። ወይ ስለማናውቀው ነገር ወይ ስለማይገባን ነገር ማውራት ተደርጎ ነው የሚቀርበው ማለት ነው። ስለዚህ ሁለቱ ሀገራት መካከል ሌላው extra quantifier ነው እንጂ ብቸኛ ያጋጫቸው ነጥብ የዚህ የወደቡ ጉዳይ ነው ማለት ነው።
ግን ከሱ ይልቅ ምናልባት አሁን አንተ መጀመሪያም ስታነሳ ግንዱ ሌሎች ነገሮች ቅርንጫፍ ናቸው፣ ግንዱ የባህር በር የኢትዮጵያ የባህር በር ፍላጎት ነው የሚል ነገር አንስተሃል። ግን ከዛ ይልቅ ሌሎች አስተያየት ሰጪዎች ደግሞ የሚያነሱት ነገር አለ። ግንዱ ሊሆን የሚችለው የሻዕቢያ መንግስት ሁልጊዜ የኢትዮጵያ በውስጥ ጉዳይ ልፈትፍት ማለቱ አንደኛ፣ ሁለተኛ ደግሞ የኢትዮጵያን አሁንም በግጭት ውስጥ እንድትዳክር የማድረግ ዓላማ ስላለው ነው የሚል ነገር አንስቷል። ይህ ነገርም በዶክተር ሙላቱ ተሾመ ጽሁፍ ላይም የተንጸባረቀ ይመስለኛል። ዶክተር ሙላቱ ተሾመ ያነሷቸው ሁለት ክሶች የኤርትራ መንግስት በኢትዮጵያ ውስጥ ጉዳይ ላይ እየገባ እንዳለ፣ እጁን እያስገባና ኢትዮጵያንም ግጭት ውስጥ ለማጥመቅ እቅድ እንዳለው ነው የሚናገሩት። ምክንያቱም የአማራ ሚሊሻዎችን ያደራጀው የኤርትራ መንግስት ነው ይላሉ። በህወሓት ክፍፍል ውስጥ እጃቸውን ለማስገባት እየሞከሩ ነው የሚል ነገር ያነሳሉ። የኢትዮጵያ መንግስት ደግሞ በኢትዮጵያ ውስጥ ጉዳይ ላይ የኤርትራ መንግስት እየገባ በመሆኑ፣ እየፈተፈተን በመሆኑ፣ ከዚህ ቀደም ለረጅም ዓመታት የሚታወቅ ስለሆነ የሻዕቢያ መንግስት በኢትዮጵያ ውስጥ ጉዳይ ላይ የመፈትፈት ዓላማም ስለነበረው ያ ነው ግንዱ የሚል ነገርም ያነሳሉ። ምክንያቱም አንተ አሁን ያልከው የባህር በር ጉዳይ እኮ ቢሆን ኖሮ በሰላም እኮ ተስማምተው ነበረ። እንደውም ይሄ መንገድ እኮ እየተሰራ ነበር፣ የአሰብ መንገድ እኮ እየተሰራ ነበረ። ሊቆም እኮ የተደረገው ከፕሪቶሪያ ስምምነት በኋላ እንደሆነ ይታወቃል። እንደውም ጠቅላይ ሚኒስትር አብይ በሰላም ጠይቀናቸው ነበረ የሚል፣ በስም ባይጠቅሱም በርካታ የጎረቤት ሀገራትን በሰላም ጠይቀን እምቢ አሉን የሚል ነገር ከዚህ ቀደም ከዓመት ከዚያም በላይ በሆነ ጊዜ አንስተው ነበርና የምር ግንዱ የባህር በር ጉዳይ ብቻ ነው ወይ?
አየህ፣ አሁን እኔ ከትልቁ ስዕል አንጻር ነው ማየት የምፈልገው። ለዛ ነው እኔ እንዲያውም የባህር በርን ለምንድን ነው ኤርትራኖች የሚፈሩት? ለምንድን ነው ባህር በር ኢትዮጵያ ስታገኝ እነሱ ላይ ምንድን ነው ምን ችግር ይፈጥራል የሚለውን ነገር ለማንሳት የፈለግኩ ምንድን ነው መሰለህ፣ መሰረታዊ ግንዱ ባህር በር ነው። ያኛው ቅርንጫፍ ነው ያልኩበት ምክንያት ምንድን ነው? ለምሳሌ ምንም ስለ ባህር በር ጉዳይ ባልተነሳበትና ሁለቱ ሀገሮች መካከል እርቅ ከወረደ በኋላ ኤርትራ እኮ ሸክፋ እኮ እዛ ኤርትራ ምድር ላይ ነበረው ማለት ነው። ሁሉንም ምንም አንድ ጥይት ሳታስይዞ ነው ወደ ሀገሩ የሸኘቻቸው ማለት ነው። ፍላጎቱ ቢኖረው ነገም የሆነ ኢትዮጵያን የማተራመሱ ፍላጎት እንዲቀጥል ቆይ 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 ላንሳልህ።
ዶክተር ሙላቱ እኮ የሚሉት የሰሜኑ ጦርነት ወቅት ነው የአማራ ሚሊሻዎችን ሲያደራጅ የነበረው ነው የሚሉት።
ይህ ፍላጎት ቢኖር ኖሮ፣ አንተ እንዳልኩ ዘላለማዊ ፍላጎት ቢሆን ኖሮ፣ ኢትዮጵያን በአማጺ በምናምን በምናምን ማተረማመስ የሚለው ነገር ዘላለማዊ ፍላጎት ቢሆን ኖሮ እዛው የተወሰነ ነገር በድብቅም save የሚደረግበት ሁኔታዎች ሊፈጠር ይችሉ ነበር። አይደለም ግን ምንም ችግር የለውም፣ እርቅ ወርዷል፣ በቃ በዚህ በኩል አናደርግም እናንተ ማታርጉ ምናምን ነገር ተስማምተዋል። ነገር ግን ችግሮች እየተፈጠሩ የመጡት ቅድም እንዳልኩ ይሄን የባህር በር ጉዳይን ብዙዎቹ ተስፋ የነበራቸው ኢኒሺዬሽኑ ከኤርትራ ይመጣል የሚል ነገር ነው። አንድ የሰው ዕቃ ይዘህ አንተ አሰብ እኮ የኢትዮጵያኖች እኮ ንብረት ነው፣ ወደንም ጠላንም ማለት ነው። ይሄን ያውቃሉ ኤርትራኖች። ለምን እዛ ቀሪ እንደሆነ፣ ለምን አገልግሎት የማይሰጥ ሆኖ እንዲተቀመጥ የተደረገበት ቅድም የዘረዘርኩልህ ነገር ነው። ይሄንን የሰውን ንብረት ይዜ ለዛው ማትጠቀምበት ከዚህ በላይ እርቅ መጣ፣ ሰላም መጣ፣ ሁለቱ ህዝቦች ጥሩ ጎረቤትና ጥሩ ወንድማማቾች ሆኖ ይኖራሉ ሲባል ትልቁ እኮ መታረቂያችን መሆን እኮ የነበረበት ያው ያለ አግባብ ወያኔ እዚህ እንትን ያለው ውሰዱ፣ በዚህ መንገድ እንዴት ነው እኛ ደግሞ ወንድማማችነትን ልንገልጽ የምንችልበት የሚል ነገር ሀሳብ መምጣት ነበረበት። የሀሳብ ከኤርትራ ነበር እንዳውም መምጣት ነበረበት። አይደለም በጋራ አለምተው መጠቀም ፍጹም ወንድማማችነት የሚፈለግ ቢሆን ኖሮ እንዴ ሌሎች ሀገራቶች እኮ ሰጥተዋል እኮ። ግብጽ እኮ ቆይ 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 ልጨርስ።
አንተ አሁን ከኤርትራ መንግስት እንደዚህ አይነት ነገር ትጠብቅ ነበር? ለምሳሌ እኔ አልጠብቅም። አንተ ትጠብቅ ነበር ከኤርትራ መንግስት?
ግብጽ እኮ ሰጥታለች እኮ ለሱዳን ወደብ እኮ፣ ምንም እኮ ችግር እኮ የለው አይደለም፣ የራሳችን የሆነ ነገር ማለት ነው። ግን ኤርትራኖች ይሄን አይፈልጉም። ለምንድን ነው የማይፈልጉት የሚለው ነገር ነው አሁን እኮ ዋናው ነገር። ዋናው የመጀመሪያ ነገር ሊሆን የሚችለው ኢትዮጵያ ወደብ ብታገኝ ኤርትራ ላይ የሚያደርሰው ችግር አለ ወይ? ወይ ደግሞ ኤርትራ ኢትዮጵያ የወደብን ጉዳይ ስታነሳ ራሱ እነሱ አሁን በዚህ ደረጃ የዘለሉት፣ እኛ እኮ ከሶማሊያ ጋር ሄደን አወራን አይደል እንዴ? ከሶማሊላንድ ጋር አወራን አይደል እንዴ? ጉዳዩ target ከኤርትራ ጋር ብቻ አልነበረም። ለምንድን ነው እነሱ የመጀመሪያው ቃል ሲነሳ ለምን እምቢ አሉ የሚለውን ነገር ስታስብ በቃ አቋማቸው ይዟል። ምን የሚል አቋም ማለት ነው? ኢትዮጵያ ቀይ ባህር አካባቢ መድረስ የለባትም። ይህ አቋም ደግሞ የማን ነው? የአረቦቹ አቋም ነው። ኢትዮጵያን እቺ ጽዮናዊት ምናምን ብሎ ፈርጆን፣ ከእስራኤል ጋር አያይዞ ፈርጆን ቀይ ባህር አካባቢ እንዳንደርስ የተሰራ የዘመናት ሴራ ነው። ዛሬ ላይ ቆሞ እንግዲህ ወንድም ወንድም የተባባል ባለንበት ሰዓት ለዚህኛው እሳብ ተገዢ ሆኖ እኛ ቀይ ባህር አካባቢ እንዳንደርስ ስለፈለጉ ነው። ሁለተኛው ነገር ኢትዮጵያ ቀይ ባህር በር ብታገኝና access to sea ምናምን ማድረግ ብትጀምር ለኤርትራ እውነት የሚጎዳት ነገር አለ ወይ? ምንድን ነው ጉዳቱ? እኛ access to sea ብናደርግ ምንድን ነው ጉዳቱ? ነገር ግን የሚጎዳቸው አንድ ትልቁ ነገር አለ።
እኛ ወደ ቀይ ባህር በጠጋንና እንትን ባለ ቁጥር ይህ ሀገር ከፍተኛ ህዝብ ቁጥር ያለው ነው፣ ከፍተኛ ኢኮኖሚ ያለው ነው። እናውቃለን። ኤርትራ ጋር ያለውን ነገር አይወራም፣ ምስጢር ነው፣ ምስጢር ነው። ይወራ ከተባለ ይወራል፣ ግን አስፈላጊ አይደለም። በቃ ያዋጣል፣ ሀገር ይሆናል፣ በቂ ሀብት አለው ብሎ ነው የገቡበት፣ የሆኑትን ይታወቃል። እሱ እኛ ይህን ያክል ኢኮኖሚና ይህን ያክል የሰው ኃይል ይዘን ወደ ባህር በር አካባቢ ብንገባ ተጽዕኖ ፈጣሪነታችንና ኢኮኖሚያችንን boom ሊያደርግ ይችላል። ይሄ ምንድን ነው ሻዕቢያን ሊጎዳ የሚችለው የሚለውን ነገር ማየት ነው። አሁን ሻዕቢያ እንዲህ እንዲህ የሚልበት ምክንያቱ ምንድን ነው? አሁን የኢትዮጵያ ኢኮኖሚ ማደግ ለሻዕቢያ ምን ሆኖ ካልክ የመጀመሪያ ነገር ምንድን ነው? ኤርትራኖች ወደ ኢትዮጵያ እንዳይናፍቋት ነው። አሁን አንተ ቅርንጫፍ ነው ያልኩ ቅድሙ ነገር ማለት ነው። ኢትዮጵያን ለማተራመስ የሚፈልግበት ሻዕቢያ ምንም ኢትዮጵያኖችን ጠልቶ ምናምን ብሎ ጠላት ሆኖ ምናምን ነገር አይደለም። ሁል ጊዜ ከዚች አገር ላይ ተገንጥሎ ስለሄዱ ኢትዮጵያ ለኤርትራኖች የምትናፍቅ ሆና እንዳትቀርብ ነው የሚፈልጉት እነሱ። የተሻለች መናፈቅ ማለት የተሻለ መሆን ማለት ነው። የተሻለ መሆን ማለት አሁን ባለው ሁኔታ በዚህ ላይ ባህር በር ከተጨመረበት አይደለም ለትላንትና ለሄዱ ለሻዕቢያ ለሌሎችም የምናፍቅ ሀገር የምንኖርበት ሁኔታዎች ይፈጠራል ማለት ነው። ይሄን እንዳይሆን ነው በቃ ይሄ እንዳይሆን ነው። ይሄ ከሆነ ግን የእነሱ አገር የገነባን ነው የሚለው ህልም ራሱ ውሃ ሊበላ ይችላል። የሆነ generation ሊነሳ ይችላል። በኮንፌዴሬሽን ብለው በሆነ በሆነ ነገር ኢትዮጵያ ጋር መገናኘት እንፈልጋለን፣ መቀላቀል እንፈልጋለን፣ እናት ሀገራችን ነው ብሎ ማን ሊያቆማቸው? ኢትዮጵያ ጋር ያለ የተሻለ ኢኮኖሚ ከሆነ ለምሳሌ ኢትዮጵያ ከ Europe ጋር ሆነ access ቢኖራት የሆነች Europe ውስጥ አለ ሀገር ጋር በቃ በዚህ ታሪክ እኛ ተለያየ ተመልሰን እንገናኛለን። ማን አይፈልግም የተሻለ ቦታ? ያኔ ሻዕቢያ የልጅነት ጊዜውን የጨረሰበትና እስካሁን የመጣበትን ፖለቲካ ውሃ ይበላበታል ማለት ነው። ይሄ ነው እኛ ወደ ባህር በር እንዳንጠጋ ይህን ጥያቄ ስናነሳም ልክ ቅድም እንደነገርኩ ተርብ እንደነደፈው ፈረስ የሚዘሉበት ምክንያታቸው ሌላ ነገር የለውም። ይሄ ኢትዮጵያን ሊያበጣብጡ የሚፈልጉበት ምክንያታቸው ሌላ ነገር የለውም። ኢትዮጵያኖች ጋር ጥላቻ ኖሮ ወይ ኢትዮጵያኖች እየተገዳደሉ እንዲኖሩ ምናምን ፈልጉ አይደለም። ብቻ ኢትዮጵያ የምትባል
ግን እኮ ያን ነገር ሲያሳይ ነበር። ጠላትነቱን እኮ ምን ሻዕቢያ ከተመሰረተ ጀምሮ እኮ ለኢትዮጵያ ያለውን እኮ እንትን እኮ ሲያሳይ ነበረ። አቶ ገብሩ የጻፉት ጽሁፍ ላይም በኢኮኖሚ በፖለቲካም ኢትዮጵያን የማድቀቅ ነገር እንደነበር ያነሳሉ። እንደውም አንዳንድ የታሪክ ምሁራን ምንድን ነው የሚሉት፣ አሁን ኢትዮጵያ ውስጥ ያለው የታሪክ አረዳድ ትርክት እንዲዛባ ሆኖ ከመጀመሪያ ሲያነሱ የነበሩት ቀደምት የኤርትራ ምሁራን እንደነበሩ ያነሳሉ። ለብዙ ነገር ጅማሮች እኮ እነሱ ናቸው። በእርግጥ በጠላትነት ኢትዮጵያን የማየት አዝማሚያ ከበፊቱም የነበሩበት ነው። እንዳልከው ግን ከጀርባ የአረብ ሀገራት በተለይ ቀይ ባህርን Arabization የማድረግ ኢትዮጵያ ወደዛ ወደ ቀይ ባህር እንዳትደርስ የሚለው አንዱ ተልዕኳቸው ይመስላል።
አንዱ ብቻ ሳይሆን ዋነኛውና ሁለተኛው ነገር ግን እነሱ የመጡበት እነሱ እኮ ታሪኩን አስቀምጦ ታገሉ፣ ተለዩን፣ ሄዱ። ለዚህ ደግሞ ትልቁ ተባባሪያቸው ነበር አሁን የምጠራቸው ሰዎች ናቸው። ሌላው ቀሪ ኢትዮጵያኖች እኮ መች ተባባሪ ሲሆን መች ሂደት ውስጥ ሳስገቡን ህዝብ ውስጥም እኮ አልገባንም። አሁን አንዳንድ ጊዜ እኮ ስናገሩም አንዳንዶቹ እርግጥ ነው ይቅርታ አጥፍተናል እያሉ የሚናገሩ ጥሩ ናቸው። ሌላው ግን ራሳቸው አድርጎ ራሳቸው ፈትፍቶ ራሳቸው አብክቶ ተነስቶ አሁን የሚያወሩን ነገር ነው ለመቀበል የሚከብደን ነገር ማለት ነው። ሻዕቢያ ጠላት ነበረ። ሻዕቢያ ጠላት ከነበረ ታዲያ ህወሓት ዛሬ አሁን አብሬ ካልተዋጋው እያለ ያለው ከማን ጋር ነው? የእነሱን ዱቄት ተሸክሜ የእነሱ ክላሽ ተሸካሚ ሆኜ መጥቶ 4 ኪሎ ያደርሰኛል ብሎ ተስፋ አድርጎ አሁን እንትን እያለ እያተሶተሰ ያለው ከማን ጋር ነው? ሌላ ቀን ደግሞ ዞር ይሉና አንዳችሁ ደግሞ ስጽፉ ሻዕቢያ እኮ እንደዚህ ነው ይሉናል። ትላንትናም ኢትዮጵያ ልጆች እኮ እናት ሀገር ወይ ሞት ያለ ባህር በር ሀገር እንዴት ይኖራል ብለው ስንት ዋጋ ሲከፍሉ እነሱ ናቸው። እዛው አካባቢ ልጆች ናቸው አብሯቸው ይህን ነገር ውስጥ ሲገቡ የነበሩ ነገር ማለት ነው። አሁን አምጥቶ ሻዕቢያ የኢትዮጵያ ታሪካዊ ጠላት ነች፣ እንደዚህ ብላለች፣ እንደዚህ ብላለች የሚሉ ጩኸት ከፍየሏ በላይ ነው የሚሆንብኝ እኔና ማለት ነው። Anyways የባህር በር ጉዳይ ምን ሊፈጥር ይችላል የሚለው ነገር እስቲ እንየው። ዝም ብለህ ይሄ ከሆነ ሁለቱ ሀገራት መካከል ጦርነት የሚፈጠር እድሎች ይኖራሉ። አሁን እንግዲህ እንትኑን እያየን ያለ ነው የጦርነት ሁኔታዎች ውስጥ ነው ያለ ነው። ግን ጦርነቱ እንዴት ነው የሚሆነው የሚለው ነገር ነው አሁን በጣም መሰረታዊ ነገር። ሻዕቢያም የክተት አዋጅ እንዳወጀ ሰምተናል። በኢትዮጵያ በኩልም ትላንት ማታ የተነገረው ዜና የባህር በሩ ጉዳይ ምንም ምንም የሚያወላደ ነገር የለም ይቀጥልበታል የሚል ነገር መጥቷል። So እንዴት እንዴት የሚለው ጉዳይ ጋር ነው። ወደ ጦርነት ቢገባው በጦርነት መንገድ መቼም በሰላማዊ መንገዱ በር ከተዘጋ የጦርነት ጉዳይ ቢመጣ እንዴት ነው? ሻዕቢያ እውነት ቀጥተኛ ጦርነት ይፈልጋል ወይ? ቀጥተኛ ጦርነት ማለት ልክ ከዚህ በፊት ያኔ 89 ነው ያደረገውን አይነት ጦርነት ከኢትዮጵያ ጋራ ማድረግ ይፈልጋል ወይ? ወይስ አማጽያንን በማጠናከር አገሪቷን ማተራመስ የሚለውን ነገር ነው የሚፈልገው? ወይስ በህወሓት ጀርባ ታክኬ እዋጋለሁ የሚለውን ነገር ነው ወይ የሚፈልገው የሚለውን ነገር ነው ማየቱ ጠቃሚ የሚሆነው ነገር ማለት ነው። በኢትዮጵያ በኩልስ አሁን ካለው ነገር አንጻር፣ ባለፈ የሆነውም የኤርትራ ከወያኔ ጋር የሚደረገ ጦርነት አንጻር እንዴት ቢሆን ነው፣ በዚህ ጦርነት ውስጥ ምንድን ነው የሚፈልገው ኢትዮጵያ ሕዝብና ኢትዮጵያ መንግስት የሚለውን ነገር ማየት መቻል አስፈላጊ ይመስለኛል። አንደኛ ጉዳይ ጦርነቱ ሀገራዊ መግባባት እንዲያመጣ ነው መንግስት የሚፈልገው። ምንድነው ሀገራዊ መግባባት? የጋራ ታሪካችን የምንሰራበት፣ ያኛው ትውልድ በአረቦች ሴራና በዛን ዘመን በነበረው የፖለቲካ ሁኔታ ብዙ መስዋዕትነት ከፍሎ ግን ባህር በራችንን ማጣን፣ አገርም እንዲገነጠል ሆነ፣ ተሸንፎ ማለት ነው። አሁን ያለው ትውልድ ግን ቁጭት አለበት። ይህን ያለ አግባብ የተወሰደበትን የባህር በር፣ ለዛም የእኛ ንጹህ ሀቃችን የሆነውን አሰብን እንዲመለስ ይፈልጋል። ይህን ማስመለስ ላይ የሚደረገው ጦርነት አሰብን ብቻ ማምጣት ሳይሆን ሀገራዊ መግባባትን የሚፈጥር ጦርነት እንዲሆን ነው የሚፈለገው በኢትዮጵያ መንግስት በኩል። ስለዚህ በዚህ ጉዳይ ላይ ምንድን ነው ሊገጥም የሚችለው የጦርነቱ አካሎች ብለን ስናስብ፣ እርግጥ ነው ጦርነቱ የተራዘመ ሊሆን ይችላል። ሁለቱ ሀገራትም ኢኮኖሚያቸው ላይ ከፍተኛ ጉዳት ሊደርስም ይችላል። ሌሎች ሀገራትም እጃቸውን ሊያስገቡበትም ይችላሉ። በዚህ ጦርነት ዝም ብሎ ኢትዮጵያና ኤርትራ መካከል ብቻ ተደርጎ የሚያልቅ ነገርም አይመስለኝም። ሁለቱ ሀገራት የሆነ ነገር በዛም በዚህም የሆነ የሚሰለፉ ኃይሎች ሊኖሩ ይችላሉ። ነገር ግን ውጤቱ ነው አሁን እንግዲህ ውጤቱ ለኤርትራ በጣም አስጊ ነው። አንዳንድ ሰዎች ኤርትራ የተዘጋጀች ነው ይላሉ። እኔ ግን ምንድን ነው መሰለህ እያነበብኩት ያለው፣ እውነቱን ልናገርና ማለት ነው፣ ኤርትራ ከፍተኛ ስጋት ውስጥ ገብታለች። ለምን ስጋት ውስጥ እንደሚገባ ታውቃለህ? ጦርነቱ ይሄ እነሱ ተዋግተን ከቅኝ ግዢ ነፃ አውጥተን አሁን ደግሞ ሀገር እየገነባን ነው የሚሉትን ነገር ሁሉ የሻዕቢያ መንግስት ከወደቀ ኤርትራ የምትባል ሀገር ሀገር ሆና ትቀጥላለች ወይ? ስለዚህ የዚህ ጦርነት ውጤት አንዱ የሻዕቢያ መንግስት መውደቅን ሊያመጣ ይችላል የሚል ነገር ነው። በሌላ በኩል ደግሞ አሁን ጊዜ ስለሌለን ነው እንጂ በደንብ አያይዘን ብንል ጥሩ ነበርና ከህወሓት ጋራ ሻዕቢያ እያደረገው ያለው ነገር ተሳክቶለት ቢሆን ኑሮ፣ የመሳካት እድል ሴናሪዮ አድርገን ብንወስደው መጥቶ ኢትዮጵያን መንግስት ላይ ወይ ደግሞ አንድ ላይ ሆኖ ሁለቱ ኃይል አንድ ላይ ሆኖ ራሳቸውን ሊከላከሉ የሚችልበት ሁኔታ ሊፈጠር ይችላል። ይህ ምንድን ነው የሚሉት? ትግረኛ ተናጋሪ ነው የሚሉት፣ እንደ ትግረኛ የሚባል ነገርም ቅዠትም ህልም እውን ሊሆን የሚችልበት ሁኔታ ሊፈጠር ይችላል።
ትግረ ትግረኛ።
ሌላኛው እዚህ ጦርነት ውጤት ምን ሊያመጣ ይችላል ታውቃለህ? የኤርትራ መንግስትም ሳይገረሰስ ሻዕቢያም ታሪክ ሳይሆን እኛም አሰባችን ይዘን ጨዋታው እዛ ጋር ሊቆምም ይችላል። አይ በቃ መጥቶ ከሚያጠፉን ይሻላል፣ ድሮም እነሱ ነው በቃ ስለዚህ እንታረቃለን ሰተን የሚለው ነገር ውጤትም ሊያመጣ ይችላል የሚል ጠቅለል ያለ ነገር ምልከታ ነው ያለኝ።
አሁን እንግዲህ ውጥረቶች እያየሉ የመጡ ይመስላሉ። ወደ ግጭት ሊያመራ ይችላል የሚል ጉዳይ የተነሳ ነው። አንዳንዶች የፊት ለፊት ውጊያም ላይፈጠር ይችላል፣ ምናልባትም አንተም ቅድም እንዳነሳው የ proxy war ወይም የውክልና ጦርነት ሊነሳ ይችላል የሚሉ ጉዳዮች እየተነሱ ነው የሚገኙ። የኢትዮጵያና ኤርትራ ውጥረት እያየለ መጥቷል። በርከት ያሉ ጉዳዮች ናቸው እየተነሱበት ያለው። ወታደራዊ ዝግጁነት በኤርትራ በኩል ጥሪ እየቀረበ ነው የሚል ጉዳዮች እየወጡ ነው የሚገኙት። የኤምባሲው መዘጋት አለመዘጋትም እስካሁን ገና እርግጥ ሆኖ ያልወጣ ጉዳይ ነው። ግን ነገሮች ቀስ በቀስ ወዴት ሊያመሩ ይችላሉ የሚለው ነገር እንግዲህ በቀጣይ የምናየው ይሆናል። አማን፣ እንግዲህ የዛሬ የኢንሳይት ዝግጅት እዚህ ላይ እንቋጭ።
መልካም።
የተወደዳችሁ የአንድ አፍታ ቤተሰቦች፣ የዛሬው የአንድ አፍታ ኢንሳይት ዝግጅታችን ይህን ይመስል ነበር። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። መልካም ቆይታ።